ሰላም ሰላም፣ እንዴት ናችሁ? የደሱ Health ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የሄሞግሎቢን መጠን እንዴት መጨመር ወይም ደግሞ እንዴት ማሻሻል እንችላለን የሚለውን ለእናንተ በደንብ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደርጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው ሄሞግሎቢን ለምንጠራው በቀይ የደም ሴሎች ውስጥ የሚገኝ እጅግ በጣም አስፈላጊ ፕሮቲን ሲሆን ከሳምባችን ኦክስጅንን በመውሰድ ለመላው የሰውነታችን ክፍል ምግብና ኦክስጅን እንዲያገኙ ማድረግና አጠቃላይ የደም ዝውውርን በማሻሻል ትልቅ ሚና አለው ማለት ነው። የሄሞግሎቢን ምርት ሲቀንስ እንግዲህ እንደሚታወቀው የደም ማነስና ሌሎች ውስብስብ ችግሮች ይከሰታሉ ማለት ነው። ደም ማነስ እንግዲህ ሲከሰት እና ብዙ ጊዜ ሳይታከም ሲቆይ እንደሚታወቀው ለልብ በሽታና ለሌሎች ለጤና እክሎች ልንጋለጥ እንችላለን ማለት ነው። ብዙ ጊዜ የደም ማነስ ሲኖር የተለያዩ ምልክቶችን ልናይ እንችላለን። በተለይ ደግሞ የራስ ምታት፣ የራስ ማዞር፣ ሌሎችም የአይን ብዥ ብዥ ማለት፣ አጠቃላይ የምግብ ፍላጎት መቀነስ፣ የመተንፈስ ችግር ወይም ደግሞ የ shortness of breath እያልን የምንጠራው የሰውነት መዛል እና ድካም አይነት ስሜቶች ልናይ እንችላለን ማለት ነው። ስለዚህ የሄሞግሎቢን መቀነስን ከምናውቅባቸው መንገዶች ውስጥ እንግዲህ አንዱ ምልክቶችን በማየትም ሊሆን ይችላል። እንዲሁም ደግሞ ጤና ተቋም ላይ በመሄድ ምርመራ በማድረግ፣ የደም በመስጠት ወይም ደግሞ አጠቃላይ ምርመራ በማድረግ፣ investigate በማድረግ ልናውቅ እንችላለን ማለት ነው። በተለይ ደግሞ ብዙ ጊዜ የሄሞግሎቢን ምርትን መቀነስ የምናየው RBC እያልን የምንጠራው ወይም ደግሞ ቀይ የደም ሴሎችን check በማድረግ hematocrit፣ hemoglobin እና የቀይ የደም ሴሎች ቁጥር ምን ያህል ነው የሚለውን check ማድረግ እንችላለን ማለት ነው። በዛ ሂደት ብዙ ጊዜ ከ11.5 በታች ሲሆን የደም ማነስ አለ ተብሎ ጀጅ ይደረጋል ማለት ነው። ስለዚህ በምርመራ ነው ብዙ የሚታወቅ ማለት ነው። ስለዚህ የሄሞግሎቢን ምርትን ለመጨመር የምንጠቀምባቸው ዘዴዎች አምስት ዘዴዎችን ለእናንተ በደንብ ነግራችኋለሁ ማለት ነው። ስለዚህ እስከ መጨረሻው በማየት አንዳንድ comment ኦችን መጻፍ ትችላላችሁ ማለት ነው። የመጀመሪያውን አንደኛው በብረት የበለጸጉ ምግቦችን አዘውትሮ መመገብ ነው። ብዙ ጊዜ ብረት ወይም ደግሞ iron እንደሚታወቀው ቀይ የደም ሴሎችን ቁጥር በመጨመር ደረጃ እና የሄሞግሎቢን ምርትን በማሻሻል ደረጃ ትልቅ ሚና አለው ማለት ነው። ብዙ ጊዜ ሄሞግሎቢን ሰውነታችን ውስጥ ሲያንስና ሲቀንስ እንደሚታወቀው የደም ዝውውር ይቀንሳል። አጠቃላይ ቀይ የደም ሴሎች ቁጥርን እንዲቀንስ ስለሚያደርግ አጠቃላይ ለደም ዝውውርና ለተለያዩ ችግሮች ልንጠቃ እንችላለን ማለት ነው። ስለዚህ ሄሞግሎቢን ከምንጨምርባቸው መንገዶች እንግዲህ አንዱ የብረት ወይም ደግሞ የ iron source ኦችን በደንብ መመገብ ነው። እነዚህ እንግዲህ በሁለት ከፍለን እናያቸዋለን። የመጀመሪያው heme part ብለን የምንጠራው ወይም ደግሞ ከእንስሳት ተዋጽኦች የምናገኛቸው iron አሉ። እንዲሁም ደግሞ non heme part ብለን የምንጠራቸው ከእጽዋት የምናገኛቸው የ iron ወይም ደግሞ የብረት ምንጮች አሉ ማለት ነው። Heme part ብለን የምንጠራቸው ወይም ደግሞ ከእንስሳት የምናገኛቸው እንግዲህ በቀላሉ ሊመጠጡ የሚችሉና ሌላ ተጓዳኝ ነገር የማይፈልጉ፣ በቀላሉ አንጀታችን ወደ ደም ስሮች ሊመጣቸው የሚችለው ነው ማለት ነው። በተለይ ደግሞ ቀይ ስጋ አጠቃላይ የከብት፣ የበግ፣ የዶሮ ስጋ ሊሆን ይችላል። እንዲሁም ደግሞ አሳ ወይም ደግሞ የባህር ምርቶች አጠቃላይ እንዲሁም ደግሞ እንቁላልን ጨምሮ እነዚህ heme part ብለን እንጠራቸዋለን ማለት። ስለዚህ በቀላሉ አንጀታችን ውስጥ ተመጠው የሄሞግሎቢን ምርትን በመጨመር ደረጃ በትልቅ ደረጃ የሚያሻሽሉ ናቸው ማለት ነው። ሁለተኛው ደግሞ non heme part ብለን የምንጠራቸው ናቸው። ብዙ ጊዜ እነዚህ በቀላሉ አይመጠጡም። ስለዚህ ብዙ ጊዜ እነዚህን ምግቦች ስንመገብ የቫይታሚን C source ያላቸው ምግቦች አብረን simultaneously አብረን ብንወስድ ወይም ደግሞ combine አድርገን ብንወስድ የተሻለ ጥቅም እናገኛለን ማለት ነው። ለምሳሌ እንደ ባቄላ፣ አተር፣ ሽምብራ፣ ጎመን፣ ብሮኮሊ፣ ለውዝ፣ ተልባ፣ የዱባ ፍሬ፣ ቴምር እና ዘቢብ የመሳሰሉ እነዚህ ስንመገብ እንግዲህ የ iron ምርትን እናገኛለን። ስለዚህ በቀላሉ እንዲመጠጥና እንዲስተካከል ከፈለግን የቫይታሚን C source ያላቸው ምግቦች ለምሳሌ citrus fruit ብለን የምንጠራቸው እንደ ሎሚ፣ ብርቱካን፣ ኪዊ ብለን የምንጠራው፣ ሌሎችም እነዚህ grapefruit ብለን የምንጠራቸውና እንደ berry አይነት ነገሮችን ወይም ደግሞ እንደ እንጆሪ ነገሮችን አብረን ስንወስድ የተሻለ የ iron ምርት በመጨመር ደረጃ እና አንጀታችን ውስጥ በቀላሉ እንዲመጠጡ ማድረግ እንችላለን ማለት። በዛ ሂደት ሄሞግሎቢን እንዲስተካከልና አጠቃላይ ቀይ ደም ሴሎች ቁጥር እንዲጨምር ማድረግ እንችላለን ማለት ነው።
ሁለተኛ በቫይታሚን ሲ የበለፀጉ ምግቦችን አዘውትሮ መጠቀም ነው። በተለይ ብዙ ጊዜ በቫይታሚን ሲ የበለፀጉ ምግቦችን ስንመገብ ሌሎች ምግቦችን በቀላሉ iron ን እንዲመጣ፣ በ iron የበለፀጉ ከሆነ እነዛ በቀላሉ እንዲመጠጡና የተሻለ ቀይ ደም ሴል ቁጥር እንዲጨምር በማድረግና ሄሞግሎቢን እንዲስተካከል በማድረግ ትልቅ ሚና አላቸው ማለት ነው። በተለይ ደግሞ የቫይታሚን ሲ source ኦችን ወይ ደግሞ እነዚህ citrus fruit ብለን የምንጠራቸውን፣ እንደሚታወቀው እነዚህ citrus fruit ኦች ከሌሎች ምግቦች ጋር ወይም ደግሞ እነዚህ non heme part ብለን የምንጠራቸው ያላቸውን ወይም ደግሞ የእጽዋት ተዋጽኦችን አዘውትረን ስንጠቀም የተሻለ የ iron ምርትን በማግኘት ሄሞግሎቢናችን የተስተካከለ እንዲሆን ያደርጋል ማለት ነው። ለምሳሌ ሎሚ፣ ብርቱካን፣ እንደ እንጆሪ አይነት፣ ቃሪያ፣ ብሮኮሊ፣ ኪዊ እና ሌሎች እነዚህ አረንጓዴ ቅጠላማ አትክልቶችን ስንመገብ የተሻለ የ iron መመጠጥን facilitate ስለሚያደርጉና አንጀታችን በተሻለ መጠን iron እንዲመጥና ወደ ደም ስሮች እንዲመጥ በማድረግና አጠቃላይ የሄሞግሎቢን ምርትን በማሻሻል ደረጃ ትልቅ ሚና ስላለው እንዲህ ማድረግ አለብን ማለት ነው። ሶስተኛ በቂ የቫይታሚን ቢ12 ወይም ደግሞ የ cobalamin እያልን የምንጠራውን እሱን የእነሱን ምርቶች በደንብ ማግኘት አለብን ማለት ነው። እነዚህ እንግዲህ አንዱ ለ anemia እንድንጋለጥ ከሚያደርጉ ነገሮች አንዱ የቫይታሚን ቢ12 ወይም ደግሞ የ cobalamin እጥረት ነው ማለት ነው። ስለዚህ እንደ ስጋ፣ የከብት ስጋ፣ የፍየል፣ የዶሮ፣ የበግ ስጋ ሊሆን ይችላል። ንጹህ የሆነ ቅባት የሌላቸውን መርጠን ስንመገብ እንዲሁም ደግሞ የዶሮ ስጋ፣ አሳ ወይም ደግሞ የባህር ምርቶች እንቁላልን ጨምሮ እነዚህን ስንመገብ የተሻለ የቫይታሚን ቢ source ን እናገኝ እንችላለን ማለት ነው። ስለዚህ በቀላሉ የተሻለ የሄሞግሎቢን ምርትን ማግኘት እንችላለን ማለት ነው። አራተኛ ደግሞ የብረት፣ folate ወይም ደግሞ ቫይታሚን ቢ12፣ የ iron እና ደግሞ የቫይታሚን ቢ9 ወይም ደግሞ folic acid የምንጠራቸውን supplement መውሰድ አለብን ማለት ነው። ብዙ ጊዜ መጠኑ በጣም በጣም ዝቅ የሚል ከሆነና በምግብ ማይስተካከል ከሆነ እንዲሁም ደግሞ በጣም የወረደ ከሆነ ብዙ ጊዜ በባለሙያ ቀርቦ ምርመራ በማድረግ እና በላቦራቶሪ ተለክቶ በጣም ዝቅተኛ ከሆነ በ supplement መልክ መውሰድ እንችላለን ማለት ነው። በተለይ ደግሞ የ iron ን supplement ወይም ደግሞ የብረትን supplement መውሰድ እንችላለን። እንዲሁም ደግሞ የ folate ን ወይም ደግሞ የቫይታሚን ቢ9ን supplement መውሰድ እንችላለን። እንዲሁም ደግሞ የቫይታሚን ቢ12 ወይም ደግሞ የ cobalamin እያልን የምንጠራውን እነዚህ supplement ኦች መውሰድ እንችላለን ማለት ነው። ይሄ ግን የሚሆነው መቼ ነው? ተለክተን በላቦራቶሪ ዝቅ የሚል ከሆነና በምግብ ማይስተካከል ከሆነ ማለት ነው። ብዙ ጊዜ በምግብ ይስተካከላሉ እነዚህ ነገሮች። ማይስተካከል ከሆነና chronic ከሆነ ደግሞ በ supplement መልክ ጤና ባለሙያን በመማከርና የሚከታተለን physician ወይም ደግሞ ሐኪም በማማከር መውሰድ እንችላለን ማለት ነው። አምስተኛውና የመጨረሻው የአኗኗር ዘይቤያችን ማስተካከል ነው። ብዙ ጊዜ በተለይ ትኩስ ነገሮችን ከምግብ ጋር አብሮ አለመውሰድ። እንደሚታወቀው ትኩስ ነገሮችን ወይም ደግሞ እነዚህ dairy food ብለን የምንጠራቸውን ከምግብ ጋር አብረን በምንወስድበት ጊዜ የ iron መመጠጥ ስለሚቀንሱና iron በቀላሉ አንጀት ላይ እንዳይመጠጥ ስለሚያግቱ እነዚህን dairy product ለምንጠራቸው መጠቀም የለብንም ማለት ነው። ለምሳሌ እንደ ሻይ፣ ቡና፣ ወተት እና ሌሎችን እነዚህን ትኩስ ነገሮችን አብረን ከምግብ ጋር መውሰድ የለብንም ማለት ነው። ሌላው በቂ ውሃ መጠጣት ነው። ብዙ ጊዜ ጥናቶች እንደሚያስረዱት እንግዲህ በቂ ውሃ ስንጠጣ የደም ዝውውርን በመጨመር ደረጃ እና ሴሎች በደንብ energy እንዲያገኙ ስለሚያደርግ እና የደም ዝውውር ስርዓት እንዲጨምር ስለሚያደርግ አጠቃላይ ሴሎቻችን የተስተካከለ ኦክሲጅንና ምግብ እንዲያገኙ ያደርጋል። በዛ ሂደት ውሃን በአግባቡ መጠቀም በጣም ተገቢ ነው ማለት ነው። ሌላው የአካል ብቃት እንቅስቃሴ አዘውትሮ መስራት ነው። ብዙ ጊዜ የአካል ብቃት እንቅስቃሴ ስንል እንግዲህ በየቀኑ ለ30 ደቂቃ እና በሳምንት ውስጥ ደግሞ ከ150 ደቂቃ ያላነሰ ብንሰራ አጠቃላይ የቀይ ደም ሴሎችን ጥንካሬ ከመፍጠራችን በተጨማሪ የሄሞግሎቢን ምርት በመጨመር እና የኦክሲጅንን consumption ሴሎቻችን በአግባቡ እንዲጠቀሙ በማድረግ አጠቃላይ የደም ዝውውርን ወይ ደግሞ የደም flow ን በማስተካከል ደረጃ ትልቅ ሚና ስላለው የተስተካከለ የሄሞግሎቢን ምርትን በመጨመር ለደም ማነስ እንዳንጠቃም ትልቅ ሚና አለው ማለት ነው። ስለዚህ እነዚህን ነገሮች ስንተገብር አጠቃላይ የሄሞግሎቢንን ምርትን መጨመር፣ ማሻሻል እና የተሻለ የሄሞግሎቢን ምርት መጨመር እንችላለን ማለት ነው። ስለዚህ ዛሬ እንዴት አድርገን የሄሞግሎቢን ምርት መጨመር እንችላለን የሚለው ለእናንተ ዘርዘር አድርጌ ነገርኳችሁ። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። እንዲሁም ለሌሎች እንዲደርስ like እና share ማድረግ አትርሱ። Bye bye።